የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ልማትና የሰብአዊ ድጋፍ ኮሚሽን በወቅታዊ የልማት እንቅስቃሴዎች ላይ ውይይት አካሄዱ። ከውጭ በዴሞክራቲክ ኮንጎ ጎማ ከተማ የወንጌል አማኞች በጦርነት መካከል ቢሆኑም ጌታን ከማመስገን አላገዳቸውም። ሰላም የተወደዳችሁ የጌታ ቤተሰቦች፣ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይብዛ። የዕለቱን መረጃዎች ይዘንላችሁ ቀርበናል። ከዕለቱ መረጃዎች ጋር አብሬያችሁ የምቆየው እኔ ህይወት በቀለ ከመላው የስቱዲዮ ባለሙያዎች ጋር በመሆን ነው። አብራችሁን ቆዩ። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ለ200 የሰንበት አስተማሪዎች በልጆች አገልግሎት ጉዳይ ላይ ስልጠና ሰጠ። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ከየካቲት 10 እስከ የካቲት 13 2017 ዓ.ም ለ200 የሰንበት አስተማሪዎች በልጆች አገልግሎት ጉዳይ ላይ ስልጠና ሰጠ። ከቢሊ ግራሃም Evangelistic Association እህት ድርጅት ከሆነው Samaritan's Purse የተባለው ተቋም አንድ ዘርፍ ያለው ሲሆን በዚህም ልጆችን መሰረት አድርጎ የሚሰራ ተቋም ነው። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ከ OCC Operation Christmas Child ድርጅት ጋር በጣም በቅርበት እየሰራ ሲሆን በቅርቡ በሰሜኑ የሀገራችን ክፍል በተለይም በጦርነት የተጎዱትን ልጆች በጥቂቱም ቢሆን ያላቸውን መጎዳት ሊቀርፍላቸው ይችላል ብለው በማመን ሁለት ኮንቲነር የስጦታ እቃዎች ወደ ኢትዮጵያ አስገብተዋል። ይህንን ስጦታ አስመልክቶ የቤተ ክርስቲያን መሪዎች ለሆኑት የካቲት 7 ለ52 የቤተ ክርስቲያን መሪዎች የቁርስ ፕሮግራም ተዘጋጅቶ በዛ ላይ ስለ ፕሮግራም መግለጫ ተሰጥቷል። ከየካቲት 10 እስከ የካቲት 13 በአጠቃላይ ለ200 የሰንበት አስተማሪዎች በልጆች አገልግሎት ጉዳይ ላይ ከዚህ ተቋም ከኡጋንዳ፣ ከኬንያና ከብሩንዲ የመጡ አሰልጣኞች ስልጠና ሰጥተዋል። እነዚህ ስልጠናዎች በጉዲና ቱምሳ፣ በሀያት የጉባኤ እግዚአብሔር ቤተ ክርስቲያንና በኮልፌ መካነ ኢየሱስ ተሰጥቷል። አጠቃላይ በዚህ ስልጠና ከ190 አካባቢ የመጡ የሰንበት አስተማሪዎች ስልጠናውን መካፈል ችለዋል። መረጃውን ከካውንስሉ ማህበራዊ ገጽ ያገኘነው። የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ልማትና የሰብአዊ ድጋፍ ኮሚሽን በወቅታዊ የልማት እንቅስቃሴዎች ላይ ውይይት አካሄዱ። ባልደረባችን ሮማን ከሊል ተጨማሪ አላት።
የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ምክትል ፕሬዝዳንትና የሰብአዊ ድጋፍና ልማት ኮሚሽን የቦርድ ሰብሳቢ የሆኑት ዶክተር ስምኦን ሄሊሶ፣ የኢትዮጵያ ቃለ ሕይወት ቤተ ክርስቲያን የሰብአዊ ድጋፍና ልማት ኮሚሽን ኮሚሽነር ዶክተር ተፈራ ታሎሬ እና የኢትዮጵያ ቃለ ሕይወት ቤተ ክርስቲያን የሰብአዊ ድጋፍና ልማት ኮሚሽን ምክትል የቦርድ ሰብሳቢ የሆኑት ዶክተር ኢንጂነር ንጋቱ ጫፎ በተለይ ለሕይወት ቲቪ እንደተናገሩት የኢትዮጵያ ቃለ ሕይወት ቤተ ክርስቲያንና ልማት የማይነጣጠሉ መሆናቸው እንዲሁም ልማቱ ከቤተ ክርስቲያኒቱ ምስረታ ጋር እንደተጀመረ ዓላማውም ፍቅር እንደሆነ የወቅቱን አጠቃላይ የሰብአዊ ድጋፍና ልማት ኮሚሽን አጠቃላይ እንቅስቃሴ አብራርተዋል።
ልማት አገልግሎት ለቤተ ክርስቲያናችን ምንድን ነው? ምን ስፍራ አለው የሚለው በጣም መሰረታዊ ጥያቄ ነው። የኢትዮጵያ ቃለ ሕይወት ቤተክርስቲያን የሰዎችን ሁለንተና ታገለግላለች። ብዙ ሰዎች ቤተክርስቲያን ሲባል መንፈሳዊ አገልግሎት ብቻ የምታገለግል አካል አድርጎ ይቆጥሯታል። ትክክል ነው። ነገር ግን ሰዎችን በሁለንተናቸው እስካላገለገልን ድረስ አናገኛቸው። ከዚህ የተነሳ ገና ከጅምሯ ጀምሮ የኢትዮጵያ ቃለ ሕይወት ቤተክርስቲያን ሰዎችን ለማገልገል ስትነሳ የሰዎችን ሁለንተና ማለትም መንፈሳዊውንም፣ አእምሯዊንም፣ አካላዊውንም አካባቢ ጭምር ሰዎች ያሉበትንም አካባቢ ጭምር የማገልገል መሰረታዊ አድርጋ የተነሳችበት ዓላማዋ ነው። ገና ከጅምሯ ጀምሮ ስትጀምር መድኃኒት ቤት በሌለበት፣ ሐኪም ቤት በሌለበት ሐኪም ቤቶችን፣ ትምህርት በሌለበት ትምህርትን ከመንፈሳዊ አገልግሎቷ ጋር ሁልጊዜ አያይዛ ስታገለግል ቆይታለች ለረጅም ጊዜ። የሰውን ሁለንተና ማገልገል ስንል እሱን ማለታችን ነው።
ልማት ማለት በቃለ ሕይወት እይታ ወይም ደግሞ በክርስቲያናዊ ድርጅት እይታ ምንድን ነው የሚለውን ነገር በደንብ ለማብራራት ችለዋል፣ ሞክረዋል። ለእኔም ያለው ይሄ ነው። አንድ ነጥብ መጨመር የሚፈልገው ትልቁ ነገር ልማት ማለት ፍቅርን በተግባር ማሳየት፣ ለተጨነቁት፣ ለተራቡት፣ ለተፈናቀሉት ፍቅርን በተግባር በማሳየት ሰዎች ከችግራቸው እንዲላቀቁ፣ የተሻለ ህይወት፣ ሁለንተናዊ ህይወት ማለት እንችላለን፣ እንዲኖሩ የማስቻል እንደገና ደግሞ እንዲኖሩ የማገዝ ነገር ነው። በአብዛኛው ይሄን የምናደርገው እነዚህ ወገኖች የተጨነቁ፣ የታረሱ፣ የተፈናቀሉ፣ ኑሯቸውን በትክክል መግፋት የማይችሉ፣ ልጆቻቸውን ትምህርት ቤት መስደድ የማይችሉ፣ ውሃ ማግኘት የማይችሉ፣ ቆሻሻና ኩሬ ውሃ የሚጠጡቱ የተሻለ ህይወት እንዲያዩ የቤተ ክርስቲያን ልማት ይሄንን ፍቅርን በተግባር እያሳየ የእግዚአብሔርን ፍቅር የሚያሳይበት ተጨባጭና እንዲሁም ደግሞ ሰዎች በዛ በኩል አልፈው ፈጣሪን እግዚአብሔርን እንዲያመሰግኑ የማድረጊያ አንዱ መንገድ ነው።
እንዲሁም ከጥር ቀን 25 እስከ 27 2017 ዓ.ም ጀምሮ የኮሚሽኑ ማኔጅመንት የቦርድ አመራሮች በድሬዳዋና ሐረር ቃለ ሕይወት ቤተ ክርስቲያን ምዕመናን ጋር የነበራቸው ቆይታና በኦሮሚያ ክልል የምስራቅ ሐረርጌ ሚድጋ ቶላ ወረዳ የሰብአዊ ድጋፍና ልማት ኮሚሽን ስራዎች ጉብኝት ማድረጋቸው ውጤታማ መሆኑንም አብራርተዋል። የልማት አገልግሎቱ ሀገር በቀል ለማድረግ ከፍተኛ ጥረት የተደረገ መሆኑን፣ በረጂ ድርጅቶች ላይ ብቻ መደገፍ እንዲቀር እየተሰራ መሆኑን፣ እንዲሁም ቀድሞ የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ልማት ኮሚሽን ይባል የነበረው መጠሪያ አሁን ላይ የኢትዮጵያ ቃለ ሕይወት ቤተ ክርስቲያን የሰብአዊ ድጋፍና ልማት ኮሚሽን ተብሎ እንዲጠራ አዲስ ስያሜ መሰጠቱን የገለጹ ሲሆን፣ ምክንያቱም ደግሞ የልማት ኮሚሽኑ አገልግሎት በቀጥታ ከሰብአዊ ድጋፍ ጋር የተያያዘ መሆኑን ለመግለጽ እንደሆነ፣ የማህበረሰቡ የልማት ተደራሽነት ለማስፋት ከፍተኛ ስራ እየተከናወነ መሆኑ፣ የልማት ስራው ከዘመናዊ ቴክኖሎጂ ጋር ለማቀናጀት መጠነ ሰፊ ስራ እየተሰራ መሆኑን ተናግረዋል።
የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ልማት ኮሚሽን እስካሁን በዛ ስያሜው ረጅም ጊዜ ቆይቷል። በጣም ጥሩ ነው። ስራዎችንም ደግሞ አስፍቶ እንደተባለ እየሰራል። የልማትን ስራ ብቻ ሳይሆን የአስቸኳይ ጊዜ እርዳታ ስራ በሰው ሰራሽም በተፈጥሮም ለተጎዱ የአጭር ጊዜ የረጅም ጊዜ እርዳታና መልሶ ማቋቋሚያ ስራ እየሰራ የቆየበት ሁኔታ አለ። በሂደት እየሰራን የቆየ ነው። ልማቱን part ብቻ ሳይሆን የእርዳታውንም የአስቸኳይ ጊዜ እርዳታውን ስራ ነው ስናየው በአብዛኛው ከብዙ ዓመታት ጀምሮ እያጤናን ቦርዱም እያጤነ ማኔጅሜንቱም እያጤና የቆየው ምንድን ነው? እኛ የምንሰራቸው ስራዎች በአብዛኛው የትኛው ነው የሚያመዝነው የሚበልጠው የሚለውን ስናይ ላለፉት በርካታ ረጅም ዓመታት ከልማት ስራው ጎን የእርዳታ ስራዎችን ነው ስንሰራ የነበረው። ለምን በዓለም ላይ በሰው ሰራሽም በተፈጥሮ አደጋም የሚፈናቀሉ ሰዎች፣ የሚጎዱ ሰዎች እየበዙ የሄዱበት እንጂ እየቀነሱ የሄዱበት ሁኔታ አይታይም። አብራን የምንሰራቸው አጋር ድርጅቶች ደግሞ ብዙ ጊዜ ለመስራት ከነሱ ጋር ስንጠይቅ ስራቸውና ስማችሁ አብረው አይሄድም። አንደኛ እናንተ ከ50 ወደ 50% ያህል የማነው የእርዳታ ስራ ነው የሚሰሩት፣ የሰብአዊ ድጋፍ ነው የሚታረጉት።
ሻም የኢትዮጵያ ቃለ ሕይወት ቤተ ክርስቲያን አጋር ድርጅቶችና የተለያዩ አካላት ስለ በጎ አድራጎታቸው አመስግነዋል።
የወላይታ ቀጠና ቃለ ሕይወት ቤተ ክርስቲያን ንብረት የሆነው WES ወላይታ Evangelical Seminary በአፍሪካ Christian Theology Education in Africa እውቅና አገኘ። ባልደረባችን ሮማን ከሊል ተጨማሪ አላት።
በወላይታ ቀጠና ቃለ ሕይወት ቤተ ክርስቲያን የተቋቋመው ወላይታ Evangelical Seminary ከአፍሪካ ክርስቲያናዊ የስነ መለኮት ትምህርት ማህበር Association for Christian Theology Educational in Africa ወይም በምህጻረ ቃል ASTEA በመባል ከሚታወቀው ማህበር ቅድመ እውቅና አግኝቷል።
ወላይታ ኢቫንጀሊካል ሴሚናሪ ከአፍሪካ ክርስቲያናዊ የስነ መለኮት ትምህርት ማህበር ቅድመ እውቅና ያገኘው ማህበሩ ለስነ መለኮት ትምህርት ያስቀመጣቸው የትምህርት ጥራት ማረጋገጫ መመዘኛዎች ማሟላቱ ከማህበሩ ተወክለው በመጡ ከፍተኛ የባለሙያዎች ቡድን በተደረገ ግምገማ መረጋገጡ ነው። ማህበሩ መቀመጫውን በኬንያ ናይሮቢ አድርጎ በመላው አፍሪካ ለስነ መለኮት ፕሮግራሞች የአካዳሚክ እውቅና በጠንካራ የጥራት ማረጋገጫና ተጠያቂነት ሂደት ማቅረብና ተቋማዊ ትስስርና የድጋፍ አገልግሎቶችን ለመስጠት የተቋቋመ ነው። በ1996 ዓ.ም በዲፕሎማ ወላይታ ኢቫንጀሊካል ሴሚናሪ በወላይታ ቀጠና ቃለ ሕይወት ቤተ ክርስቲያን በ1996 ዓ.ም በዲፕሎማ ደረጃ የስነ መለኮት ትምህርት ለመስጠት ለመጀመሪያ ጊዜ የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ስልጠና ማዕከል ተብሎ በኢትዮጵያ ቃለ ሕይወት ቤተ ክርስቲያን ተሰይሞ በተሰጠ ፍቃድ ስራውን የጀመረ ሲሆን፣ በስነ መለኮት ትምህርት ለ3 ዓመታት በእንግሊዝኛ የዲፕሎማ መርሃ ግብር ሁለት ሴቶችና 19 ወንድ በድምሩ 21 ተማሪዎችን የመማር ማስተማር ሂደቱን ጀምሮ በ1998 ዓ.ም በዲፕሎማ ደረጃ ለመጀመሪያ ጊዜ አስመርቋል። ሴሚናሪው በአሁኑ ሰዓት ቆላስይስ ምዕራፍ 1 ከቁጥር 8 ላይ የሚገኘውን እኛም በክርስቶስ ፍጹም የሚሆን ሰው ሁሉ እናቀርብ ዘንድ ሰውን ሁሉ እየገሰጽን ሰውን ሁሉ በጥበብ ሁሉ እያስተማርን የምንሰብከው እርሱን ነው የሚለውን ጥቅስ መሪ ቃል በማድረግ በዲፕሎማ በመጀመሪያና በሁለተኛ ዲግሪ የመማር ማስተማሩን ሂደት አስፈላጊ ቁሳቁሶችን አሟልቶና የጥራት ደረጃውን ጠብቆ እያስኬደ ሲሆን፣ በአሁኑ ሰዓት ከ500 በላይ ተማሪዎች ከላይ በተጠቀሱ የትምህርት ዘርፎችና ደረጃዎችን በማስተማር ላይ ይገኛል። ሴሚናሪው ያገኘው ቅድመ እውቅና በዲፕሎማና በዲግሪ በሚሰጡ የትምህርት ዘርፎች ብቻ ሳይሆን ለ3 ተከታታይ ዓመታት ማለትም እንደ አውሮፓውያን አቆጣጠር እስከ 2028 ድረስ ይቆያል። ከእነኚህ ዓመታት በኋላ በሚደረግ መመዘኛ በሚገኝ ውጤት ሙሉ እውቅና የሚያገኝም ይሆናል። ሴሚናሪው ይህንን እውቅና ማግኘቱን በኢትዮጵያና በውጭ ሀገር ለቤተ ክርስቲያን ማህበረሰብ ለውጥ እውን መሆን ተግተው የሚያገለግሉ የታጠቁ የእግዚአብሔር አገልጋዮችን የማፍራት ራዕይ እውን እንዲሆን ጠንካራ የትምህርት ጥራቱን እንዲያስቀጥል ከማድረግ ባለፈ የሚያቀርባቸው የትምህርት ማስረጃዎች በመላው አፍሪካ ተቀባይነት እንዲያገኙና ከመሰል የስነ መለኮት ትምህርት ተቋማት ጋር ያለውን ትስስር የበለጠ እንደሚያጠናክርም ይታመናል።
በምስራቅ ኦሮሚያ በቦሰት ወረዳ 84 አዳዲስ ነፍሳት ጌታ ኢየሱስ ክርስቶስን እንደ ግል አዳኛቸው አድርገው በመቀበል በወለንጭቲ ቃለ ሕይወት ቤተ ክርስቲያን መጠመቃቸው ተነገረ። ባልደረባችን ጽጌረዳ አለሙ ተጨማሪ አላት።
በምስራቅ ኦሮሚያ አጥቢያዎች ህብረት ከቦሰት ወረዳ ከተለያዩ አራት አጥቢያዎች ከሁለት ተከላ የመጡ 84 አዳዲስ አማኞች በወለንጭቲ ቃለ ሕይወት ቤተ ክርስቲያን ግቢ ውስጥ ተጠምቀዋል። ለሁሉም ተጠማቂዎች የኦሮምኛና የአማርኛ ሙሉ መጽሐፍ ቅዱስ ስጦታ ተሰጥቷቸዋል። በዕለቱም ከወላይታ ቀጠና ቃለ ሕይወት ቤተ ክርስቲያን የቦዲቲ ዋና መጋቢ ሳሙኤልና የሽማግሌዎች ምክትል ሰብሳቢ አቶ ሚኪያስ የተገኙ ሲሆን በቦዲቲ አጥቢያ አማካኝነት ድጋፍ የሚደረግላቸው አገልጋዮች ጉብኝት አድርገዋል። በዕለቱ በነበረው ፕሮግራም ላይ መጋቢ ሳሚ የእግዚአብሔርን ቃል አካፍለዋል። በመጨረሻም የጌታ እራት ስርዓት በወንድም በላይ ሱጋሞ ከተመራ በኋላ በአቶ ሚልኪያስ ቡራኬ የፕሮግራሙ ፍጻሜ ሆኗል።
ውድ ተመልካቾቻችን፣ መረጃዎቻችን እንደቀጠሉ ናቸው። አሁን ደግሞ ከውጭ ወዳገኘናቸው መረጃዎች እናልፋለን። በዴሞክራቲክ ኮንጎ ጎማ ከተማ የወንጌል አማኞች በጦርነት መካከል ቢሆኑም ጌታን ለማመስገን አላገዳቸውም። ባልደረባችን ሮማን ከሊል ተጨማሪ አላት።
በቅርቡ ኤም 23 አማጺ ቡድን ከሀገሪቱ መንግስት ጋር ሲያደርግ የነበረው ጦርነት 2 ሚሊዮን ዜጎች የሚኖሩባት የጎማ ከተማ መቆጣጠር ይታወሳል። በተካሄደው አውዳሚ ጦርነት እስከ 3000 የሚጠጉ ዜጎች ሕይወታቸውን አጥተዋል። በጦርነቱ ምክንያት ወላጆቻቸውን ያጡ ልጆች፣ በጎዳናው የወዳደቁ አስክሬኖች መመልከት፣ የአካባቢው ደህንነት የሚያስጠብቅ ፖሊስ አለመኖር፣ መሰረታዊ አገልግሎቶች መቋረጥ የጎማ ከተማን በቀናት ውስጥ ሲኦል አድርጓታል። በዚህ ሁሉ ሰቆቃ የጎማ ክርስቲያኖች እሁድን በቤተ ክርስቲያን ተሰብስበው ከማመስገንም አላገዳቸውም። ከተማዋ ላይ በአማጽያን ፈንታ ተስፋ ይታይባታል ተብሏል። አሁን ቢሆን በሚሊዮን የሚቆጠሩ ሰብአዊ እርዳታ የሚፈልጉ ዜጎች በከተማዋ አቅራቢያ አሉ።
በከተማዋ ከሚደረገው የሰብአዊ እርዳታ ይልቅ ወንጌል ትልቅ ለውጥ እያመጣ እንደሚገኝ የአካባቢው አገልጋዮች ተናግረዋል። በተለይ ታዳጊ ሴቶች ተደጋጋሚ በሚደፈሩበት በዚህ ክፉ ቀናት ውስጥ እግዚአብሔር ይመስገን የሚሉ መዝሙሮች ይዘመራሉ። ከተጎጂዎች የአካባቢው ክርስቲያኖች አላስፈላጊ ሁሉ ቁሳዊ፣ አካላዊና መንፈሳዊ እገዛ እያደረጉም ይገኛሉ። በጦርነት በምትታወቀው ዲሞክራቲክ ኮንጎ ጎማ ከተማ ወንጌል ለሕዝብ ተስፋ ሲሆን ቤተ ክርስቲያን አመፅን ስታቆም በዚህ ምስቅልቅል ወቅት ክርስቲያኖች ክርስቶስን እያሳዩ ነው ሲል የዘገበው ሲዲኤ ነው።
ከጀርመን ወደ ስፔን በረራ ላይ ያለ በሸረሪት ተነድፎ አውሮፕላኑን በድንገት ያሳረፈው አብራሪ መነጋገሪያ ሆነ። ባልደረባችን ጽጌረዳ አለሙ ተጨማሪ አላት።
አብራሪው የተነደፈው ከጀርመን ወደ ስፔን እያበረረ በነበረበት ወቅት መሆኑ ተገልጿል። በየካቲት 2022 ደግሞ ማሌዥያ ውስጥ ከዋና ከተማዋ ኳላላምፑር ወደ ሳባህ የሀገር ውስጥ በረራ የሚያደርግ አውሮፕላን ላይ ዘንዶ ተገኝቶ ጉድ ተብሎ ነበረ። ታራንቱላ በተባለች መርዛማ ሸረሪት የተነደፈው አብራሪ አውሮፕላኑን በድንገት ለማሳረፍ ተገዷል። አብራሪው የተነደፈውም ከጀርመን ወደ ስፔን እያበረረ በነበረበት ወቅት መሆኑን ዘጋርዲያን ጋዜጣ ዘግቧል። እንደ ጋዜጣው ዘገባ በሸረሪት የተነደፈው አብራሪ ጸረ መርዝ መድኃኒት እስከሚሰጠው ድረስ የኢቤሪያ አውሮፕላን በረራ ዘግይቶ ነበር ተብሏል። ይህ የአየር ላይ ድራማዊ ክስተት የተፈጠረው በኢቤሪያ ከጀርመን ከዱሰልዶርፍ ተነስቶ ወደ ስፔናዊ ማድሪድ ከተማ እየበረረ በነበረበት ወቅት መሆኑን ጋዜጣው ጠቅሷል። ሸረሪቷ አውሮፕላኑ በዚህ ሳምንት መጀመሪያ በሞሮኮ ካዛብላንካ ባረፈበት ወቅት ገብታ ሊሆን እንደሚችል ይገመታል። አውሮፕላኑ በስፔን ዋና ከተማ ካረፈ በኋላ እስከሚጸዳ 3 ሰዓት በመዘግየቱ ወደ ጋልሺያኗ ከተማ ቪጎ የሚሄዱ ተጓዦችን እንዲጠብቁ ተደርጓል። ኢቤሪያ አብራሪው ደህና መሆኗን በጤናማ ላይ የከፋ ጉዳት እንደማያስከትልበት ቢገልጽም ማድሪድ በደረሰበት ወቅት የሕክምና እርዳታ መፈለግ ወይም አለመፈለጉ ግልጽ አይደለም። ባለፈው ህዳር ወር በአውሮፕላን ጥገና ሰራተኞች ኃይል እንዲቋረጥ የሚያደርጉ 130 የሚሆኑ አይጦች ከበው ለመያዝም ጥረት የሚደረግበት ጊዜ ከጉድጓዳቸው በማምለጣቸው ለ5 ቀናት በረራ ቆሞ ነበር። በየካቲት 2022 ደግሞ ማሌዥያ ውስጥ ከዋና ከተማዋ ኳላላምፑር ወደ ሳባ በሀገር ውስጥ በረራ በሚያደርገው አውሮፕላን ላይ ዘንዶ ተገኝቶ ጉድ ተብሎ ነበረ። ይህን ተከትሎ አውሮፕላኑ አቅጣጫ ቀይሮ በሳራዋክ ግዛት በሚገኙት ኩቺንግ ዓለም አቀፍ አውሮፕላን ማረፊያ ለማቅናት መገደዱ ይታወሳል። ተሳቢው ዘንዶ አውሮፕላኑ ውስጥ እየተጠማዘዘ ሲሄድ የሚያሳዩ ምስሎች በማህበራዊ ሚዲያ ከተለቀቁ በኋላ ክስተቱ መነጋገሪያ ሆኖ ነበረ። የማሌዥያ የአየር መንገድ ባወጣው መግለጫ እንዲህ አይነት ክስተት የመፈጠር እድሉ በጣም ጠባብ ነው የሚል ምላሽ ሰጥተው ነበር።
ውድ ተመልካቾቻችን፣ ለዕለቱ ያዘጋጀናቸው መረጃዎች እኚህን ይመስሉ ነበረ። ከዕለቱ መረጃዎች ጋር አብሬያችሁ የቆየሁት እኔ ህይወት በቀለ ከመላው የስቱዲዮ ባለሙያዎች ጋር በመሆን ነበር። ከቀሪ የህይወት ቴሌቪዥን ፕሮግራሞች ጋር አብራችሁን ቆዩ።